ሄርሜላ ከቤት ስትወጣ ነው እኔ የምመጣው አለች ማለት ጸቧ ከሄርሜላ ጋር እንጂ ከአንተ ጋር አይደለም። ይሄ ፍቅር አይደለም፣ ይሄ እልህ ነው የሚባለው። ሲቀጥል ደግሞ ብዙ ብዙ ደረጃ ተኪዷል አይደል እንዴ? ጋሼ መጥቶ
እሺ አንተ ብሩክ የምትባል አንተ ወንድ አገረድ፣ ጋሽዬ የመጡት ለማስታረቅ ሳይሆን የእናንተ ውሸት ለማስመሰል ነው። ጋሽዬን ያመጣችሁ ድራማችሁ እንዲጧጧፍ ነው። ምን ነው አሁንም ሩታ እንድትሰደብ ነው አይደለም የምታረጉት እናንተ እንከፎች ማለት ነው። ሌላው ቅሌታችሁ፣ ውርደታችሁ በራሳችሁ ጊዜ እየቀለላችሁ ነው። ሄርሜላ ከቤት ካልወጣች እኔ ቤት አልገባም የምትለው ጸቧ ከሄርሜላ እንጂ ከአንተ ጋር አይደለም። ውርደታሞች ጭራሽ ሄርሜላ ቤት ድረስ አምጥታችኋት በሩታ አልጋ ላይ እንደፈለገች እየሟገጠች ነው። ጉድበል ጎንደር ማለት አሁን ነው። ቤተሰብ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። እኔ በጣም የገረመኝ ነገር ቤተሰብ የብሩኩ አይደለም። ብሩኬ እንደዛ ሲሆን ሩታን ሲወቅስ ባልተብዬው ዝም ብሎ በመስማቱ ነው በጣም የገረመኝ ማለት ነው። ለነገሩ እሱም አንገረመን። ቲክቶክ ላይ እርጉዝ ሴትን ስትዘቀዘቅ ምንም ያልመሰለው ምንም ያላሳሰበው ቆሞ ስትወቀስ ምንም ሊል አይችልም። ውድ ተመልካቾች ሌላ ምንድን ነው ያሉት? አንተን የሚያስደስቱ ማቴሪያሎች ስታቀርብልህ የነበረች ሴት ናት። እንዴት ሄርሜላ በአንተ ምክንያት ታለቅሳለች አላለም? ለአብርሃም ብቻ ሳይሆን material የመጣው አንተም ጥሬ ገንዘብ ተከፍሏል ማለት ነው። ስለተከፈለህ ነው ቴቴ ወይም ደግሞ አንተ ብሩኬ የምትባል ስልባቦት ማለት ነው የሚያስለፈልፍ። ዛሬማ ይሄድባችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የቴቴ ብሩኬ ብሩኬ አይደለም እቴቴ ነው። ከዛሬ ጀምሮ እኔ ያንዳንዳችሁ ስም አውጥቼላችኋለሁ የሚወክላቸውን ማለት ነው። ይሄ ወንዳ ገረድ ወይም ደግሞ እቴቴ ማለት ነው እና የእሱ ቪዲዮ ነው ማለት ነው። ትላንትና አብርሃምን አቅርቦት እንግዲህ ለምን አስለቀስካት ጭራሽ እየወቀሰው ነበር ማለት ነው። ደግሞ ነይ ብለህ ስትጠራት ወደ ቤት አልመጣም፣ ሄርሜላ ከቤት ካልወጣች እኔ አልመጣም ማለት ጸቧ ከሄርሜላ እንጂ ከአንተ ጋር አይደለም። ይሄ ደግሞ ቅናት እንጂ ሌላ ነገር የለውም። ሲቀጥል ከዚህ በፊት ብዙ ነገር ተደርጓል። ጋሽዬ መጥቶ ለምነዋታል። አንተ ውሸታም አስመሳይ ማለት ነው። አስመሳይ ጋሽዬ የእውነት እነሱን ሊያስታርቁ ሳይሆን የመጡት ነገሩን እንዲጋነን ድራማችሁ የእውነት እንዲያስመስል በተመልካች ዘንድ ጋሽዬ ገብቷል እውነትም ነው እንዲባል ነው እንጂ ለድራማ መጣችኋቸው እንጂ ትልቅ ሰው እያስገባችሁ እያሰደባችሁ ቤተሰብን እያሰደባችሁ እናንተ ወራዳዎች ማለት ነው። እናንተ ቅሌታሞች ማለት ነው። እኔ እሄድባችኋለሁ። እኛ በእናንተ በጣም ስላፈርን በደንብ ነው መሄድባችሁ ማለት ነው። ውርደታችሁ ደግሞ ቅሌታችሁስ። ለነገሩ ከዚህ በፊት ሶስት ሴቶች እኔ አብርሃምን የሚያስደስተው ከሆነ አይደለም አንድ ሄርሜላ ተውና ሶስት ሴት አመጣለሁ ያልክ ጀግና ነህ። ምን ጀግና አንተ ዝርፍጥ ማለት ነው። አንተ አሰዳቢ፣ ለሴት ልጅ እንኳ ቅንጣት አክል ክብር የሌለህ ማለት ነው። ክብር የላችሁም እናንተ፣ ክብር የላቸውም። ክብረ ቢስ ናችሁ። ክብር የሌላችሁ በምን በኩል እንደሆነ ደግሞ በደንብ ነግራችኋለሁ። ጉድ እኮ ነው። ዛሬ ላይ ጭራሽ ጸቧ ከሄርሜላ እንጂ ከአንተ ጋር አይደለም፣ እቤት አልገባም። እናንተ በግድ ካልገባሽ ለምን በግድ ልጅቷማ ግቢ ከተባለች ቀጥ ብላ የምትገባ ዝርፍጥ ናት። እና ጭራሽ በሩታ አልጋ ላይ እያጋደማችሁ 3 ለ1 ነው እንዴ? ኧረ አያስቅም ወገን፣ ኧረ አያስቅም። የባለትዳር ቤት ጭራሽ ሚስት እርጉዝ የ7 ወር ነው፣ የ7 ወር እርጉዝ ከቤት አስወጥታችሁ አንድ ዘልዛላ ሴት ቤት አስገብታችሁ አልጋዋ ላይ እንደፈለጋችሁ እያደረጋችሁ ነው ማለት ነው። ከቤት አትወጣም ማለት ምን ማለት ነው? እኛ እስካሁን ድረስ ሄርሜላ ውጪ ላይ እንዳለች ነበር የሚታወቀን ማለት ነው። ማለት እኛ እያሰብን የነበረው ማለት ነው። ይሄው ቀስ በቀስ ቅሌታቸው ብሩክ አወጣው ማለት ነው። ከቤት ካልወጣ ደግሞ ሲቀጥል ሄርሜላ ከቤት ካልወጣች አላለችም ሩታ። ያለችው ከህይወቷ ከህይወትህን ካላስወጣት እኔ አንተ አልመጣም ብላለች። አዎ፣ ነገር ግን እናንተ ምን ያበበው ምን ያወጣዋል የሚባለው ቅሌታችሁ በገዛ እጃችሁ አደባባይ ላይ ሄርሜላ ካልወጣች፣ ከቤት ካልወጣች እኔ አልመጣም ማለት ሄርሜላ አስቀምጣችኋል ማለት ነው። እናንተ ውርደታም፣ እናንተ ቅሌታም ማለት ነው። ለትዳር እንኳ ክብር የሌላችሁ፣ የትዳር ትርጉሙን የማታውቁ ወራዳ እሄድባችኋለሁ። እቺ ምስኪን ልጅ እርጉዝ እርግዝናዋ እኔ እውነቴን ነው የምላችሁ። እኔ ሩታ በጣም ነው የምታሳዝነኝ። የእውነቴን ነው የምላችሁ። አንድን ቀን እንኳ የእርግዝና እንኳ ጣዕሙ ሳታጣጥም 7 ወር በሙሉ እንዳስለቀሷት፣ 7 ወር በሙሉ እንዳደከሟት፣ 7 ወር በሙሉ በየቤቱ እያዞሯት የቤት ማድመቂያ የዩቱብ የራሳቸው ዩቱብ ማድመቂያ እኮ ነው ያደረጓት ማለት ነው። ሌሎቹስ ችግር የለውም። እኔ ባልተብዬው አንተ ምን እያሰብክ ነው? አንተ አብራ የምትባል ማለት ነው። ቆመህ እንደዚህ ተገትረ ማንም እንደዚህ ሲወቅሳት ዝም ማለት ጭንቅላት ትንሽ እንኳ አይከነክነ? ትንሽ እንኳ ሰው እንኳ ምን ይለኛል አትልም? No፣ እሷ እኮ እንደዚህ በእኔ ጥፋት ነው፣ በእኔ እንደዚህ ማድረግ ነው፣ ይሄን ተሰምቷት ነው እንደዚህ ልታደርግ የቻለችው ብለህ እንኳ ትንሽ እንኳ ለሚስት መከራከር እንኳ አትችልም? ቆመ ሚስት ስትወቀስ ያለ ማፈር ማለት ነው። እንዲህ አባትህንማ እውነቴን ነው የምላችሁ ጋሽዬ፣ እውነት ስለዚህ ትዳር ያስጨነቃቸው ነገር ቢኖር ወይም ደግሞ ትላንትና አስታርቃለሁ ብለው እንደመጡ ማለት ነው። ዛሬም ላይ ልጃቸው ከማንም ውርጋጥ እንደዚህ ሲንዘላዘል መጥተው እንዴት ልጄ እንደዚህ ታደርጋለህ? ትላንትና ሚስት ከቤት አስወጥተህ ዛሬ ላይ ለምንድን ነው እንደዚህ የምታደርገው ይሉ ነበር፣ እውነተኛ ቢሆን ማለት ነው። ነገር ግን በዛን ሰዓት የእናንተ ማጣፈጫ ነው ያደረጋችሁ ማለት ነው፣ ጋሽዬ ማለት ነው። አማርኛው ሁሉ ጠፋብኝ እኮ ጋሽዬ። እውነቴን ነው የምላችሁ፣ ወላ ቡዜ ወላ ቺማናት የምትባል ያክስቱ ልጅ ጋሽዬ ይኸው እንደፈለገ ሲንዘራፈት ከዚች ከሄርሜላ የምትባል አንድ ቀን መጥተው እንኳን ለሄርሜላ እንዴት ምናምን ብለው የተናገሩት ነገር የለም። ልጄ ትላንትና ስህተት ሰርተሃል፣ ዛሬም ይሄ ስህተት መድገም የለብህ፣ ከዚች ልጅ መራቅ አለብህ፣ አታሰድበኝ ብለው እንኳ አባት ተብዬው አልመጡም አልመጡም። እናንተ ስራችሁን የተያያዛችሁት እቺ እርጉዝ ሴትን ሙሉ 9 ወሯ፣ አረ ገና ይቀጥላል። ገና ሙሉ 9 ወሯ እያስለቀሳችሁ እያሰደባችሁ ፎቶዋን እያዘቃዘቃችሁ ነው የምትጨርሱት ማለት ነው። ያለማፈራችሁ አረ ሰው ምን ይለኛል ብላችሁ እንኳ ለትንሽ እንኳ የሆነ ትንሽ እንኳ ለማሰብ ሞክሩ። ለሴት ልጅ ክብር የሌላችሁ ምድረ ወራዳ ሁላ ማለት ነው። አንተ ዩቲዩብ ለማሰድ ለነገሩ እኮ ሩታን ካልጠራችሁ እኮ የእናንተ ዩቲዩብ ማን ያየዋል? ማን ያይላችኋል? ለዛ እኮ ነው እርሾ የመሰለ ወይ ስኳር የመሰለ ማጣፈጫ የምታስገቧት ሩታ ማለት ነው። ነገር ግን እኔ የእናንተ አይደለም እቴቴ ያንተ ብሩኬ የምትባል ስልባቦት ማለት ነው፣ ያንተን ሳይሆን ባል ተብዮ ማለት ነው። ባል ተብዮ ቆሞ አንተ ስትወቅሳትን መስማቱ ግን በጣም ነው ያናደደኝ ማለት ነው። ሌላው ለቅራቅንቦ ያልከው አንተን ለማስደሰቻ ያመጣችው material ያን መርሳት የለብህ። አንተ ለነገሩ በ material እና በጥቅማ ጥቅም ራስህን የደለልክ ሰው ነህ። ገባህ አይደለ? ደልልሃለች እኮ አብርሃምን ብቻ ሳይሆን የ500 ብር ሰዓት ቅብርጥዬ ስትል የነበር አንተንን ገንዘብ ተሰጥቷል። ገንዘብ ስለተሰጠህ ነው ዛሬ ላይ በአብርሃም ህይወትን እንድትወጣ ያልፈለግከው ማለት ነው። ለምንድን ነው የምታስለቅሳ? ገና ደም ታለቅሳለች። ምክንያቱም በራሷ ጊዜ ነው በባለትዳር ህይወት ውስጥ የገባችው ማለት ነው። አንተ ስልባቦት፣ ኧረ ተው ተመለሱ፣ ተው። ለትዳር እንኳ ክብር ይኑራችሁ። ትዳር ለነገሩ የትዳር ክብር ኬት ታውቁታላችሁ? የሴት ልጅ ክብር የላችሁ፣ የትዳር ክብር የላችሁ። ትዳር እንዲጠላ አድርጋችኋል። ሴት ልጅ እንድትጠላችሁ አድርጋችኋል። አካባቢ ስም አስጠርታችኋል። እናንተ በክቶች ማለት ነው። እኔ ለእናንተ አፈርኩኝ። እውነቴን ነው የምላችሁ፣ ለእናንተ አፈርኩኝ። አብርሃም አሁንን ተመለስ። ኧረ አንተማ ተው ተው ይበቃሃል ያሉ audience ኦች የሚወዱህ የሚያከብሩህንማ አሁን በ block እያባረርካቸው ነው ያሉት ማለት ነው። ስለሚወዱ ስለሚያከብሩ እኮ ነው የሚከራከሩልህ ማለት ነው። ዛሬ ላይ ግን እንድትጠላ አድርገሃል ማለት ነው። አሁን ከዚህ ከመጥፎ ተግባርህን ሚስትህን ቆመ ከምታሰድባት ከዚህ ከቆሻሻ ስራ የማንም YouTuber ለማሳደግ ብላ ሚስትህን ከምታሰድብ 9 ወር በሙሉ ፎቶዋን እርጉዝ ሴት ከነ ልጇ ስታዘቀዝቅ ከዚህ ተግባር ይቅርብህና እስኪ ወደ ራስህ መለስ በል። ተመልካች ያከበረህን አክል ገና አውርዶ ይፈጠፍጥሃል። እየፈጠፈጠህ ነው አሁንም ማለት ነው። የሩታ ፎቶ ካለጠፍክ double አንተም የእሷ ስም ካልጠራ አይታየልህም። እውነቱን ስንነጋገር ማለት ነው። እስኪ ገብታችሁ view ና like ኡን ተመልከቱት። ልዩነት አለበት። የሩታ ፎቶ ከሱ ጋር ካልለጠፈ ማንም like አያደርገውም ማለት ነው። ተመለስ፣ ወደ ራስህን ተመለስ።
ተመለስ። እነዚህ ቴቴዎች ከህይወት አስወጣቸው። ሄርሜላን ከህይወት አስወጣ። ይህም እነ ብሩክ የሚባሉ ስልባቦች ከህይወት አስወጣ። እነሱ ናቸው የሩታንም ህይወት ያንተንም ህይወት እያበላሹት ያሉት ማለት ነው። ለነገሩ አንተ እስካልነቃ ድረስ ገና ይጫወቱብሃል። በተረፈ ሰላማችኋል ላብዛልኝ።